ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ያዘይኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ውድ ሀገሬ ልጆች ሁላችሁን በያላችሁበት ሰላም ብያለሁ። ሰላማችሁ ይብዛልኝ። እና ዛሬ ርዕሱ ላይ እንዳያችሁት ሀቂቃ ማለት ነው አይመኔታ፣ በእርግጥ እኔ ከዚህም የበለጠ እጠብቃለሁ ከሱ፣ ይህንንም ነገር እጠብቅ ነበር። ምክንያቱም የሚሰራቸው የምናያቸው ማለት ነው መልካም ስራዎች አሉ። ግን አብዛኛዎቻችን ሰዎች ላያችን እና ውስጣችን አንድ አይደለም እና አይመኔታ ላይ ግን እውነተኛ ማንነቱን አሳይቶናል። ወላሂ እኔ የሌለ ነው በቃ ደስ ያለኝ፣ prank ኡ ሳይሆን እሱ ውስጡ ላይ ያለው ስሜት አስቡት። ለእሱ ያልሆነውን ነገር አንተ እንደዚህ አድርጋል ተብሎ በመጨናነቅ ውስጥ ሆኖ በጭንቀት ውስጥ ሆኖ ግን ስለ እሷ ማሰቡ እኔ እንጃ ሀቂቃ በጣም ደስ ይላል። አይመኒታዬ በርታ። ከዚህም በላይ ብዙ እንጠብቃለን። ብዙ መልካም ወንድሞች እንዳንተ ብዙ መልካም ወንድሞች አሉ፣ ብዙ መልካም እህቶች አሉ። አንድ ሰው ባጠፋ ሁሉም ሊወቀስ አይገባም የምንለው ለዚህ ነው። ልክ በሃይማኖትም ጋር ብንሄድ አንድ ክርስቲያን ስላጠፋ ክርስቲያን ሁሉ መወቀስ የለበትም። አንድ ሙስሊምም ሲያጠፋ ሁሉ ሙስሊሞች መወቀስ የለባቸውም። ሰዎች የየራሳችን የሆነ ባህሪ አለን፣ የየራሳችን የሆነ አመለካከት አለን። ጥፋታችንም ልክ እንደዛው ማለት ነው። እና በጣም እኔ እንጃ እኔ ደስ ነው ያለኝ ሀቂቃ። በዛን ሰዓት አስቡት፣ በሱ ቦታ ሆናችሁ ምንም የቱንም ያክል ጥሩ ሰው ቢሆን አንድ ሰው ይናደዳል ወይ ይሳደባል ወይም ደግሞ በቃ የሆነ ሌላ ነገር ሌላ act ነው የሚያሳየው። እሱ ግን ያለውን ስሜት ተቆጣጥሮ በቃ ያለው ማንነት እኔ እንጃ በቃ ግልጽ የሆነ ማንነት ነው ያለው አይመኔታ ማለት ነው። እንደውም አብዛኛዎቹ ሰዎች አስመሳይ ነህ ምናምን ይሉት ነበር። አሁን ላይ ግን እውነተኛ ማንነቱን ያዩ ይመስለኛል። እና እንደዚህ አይነት መልካም አባቶችም አሉን፣ መልካም ወንድሞችም አሉን። እና አሁን ላይ ደስ ብሎኛል። በቃ ምን ልበላችሁ እማወራው ራሱ እየጠፋብኝ ነው ማለት ነው። ካሜራ የመጀመሪያ ጊዜ ነው ስሰራ፣ በዛ ላይ የማወራው እየጠፋኝ ነው። እና ለማንኛውም ይሄንን ነው። እንደዚህ አይነት ወንድሞች አሉ፣ ምርጥ ምርጥ ወንድሞች። በዚሁ ተመሳሳይ ደግሞ አሉ ላያቸው ሌላ ውስጣቸው ሌላ፣ ሚዲያ ላይ የሚያሳዩት ነገር ሌላ፣ በአካላቸው ሌላ ማለት ነው። ይሄ እንግዲህ ይሄ ሁሉንም ሰው ማለት አይቻልም። ሁላችንም የራሳችን ተፈጥሮ አለን። አይመኔታ ላይ ግን እውነተኛ ማንነቱን አይቼዋለሁኝ። በርታልን፣ በጣም ነው የምንወድህ። ሀቂቃ በአሁን ሰዓት እንደ አይነት ወንድም መገኘቱ የመልካምነት ጥግን ያየሁበት እኔ ማለት ነው። እና ደግሞ ለ comment ለምትሰጡና ለምትከታተሉ፣ እኔ እንኳ ገና አዲስ ጀማሪ ነኝ፣ የሚከተልም የለም የሚያይም የለም። ግን በጣም በጣም ይሻላሉ የሚባሉ ሴት እህቶቻችን የሚያስተምሩ አሉ። ማለት አንድ ጊዜ እንግዲህ ሰው ሚዲያ ላይ ከወጣ መቼም ያው የራሱን ስራ ይዘው የሚመጡ የራሳቸውን ስራ የሚሰሩ ማለት ነው። ግን like የላቸውም፣ comment የላቸውም፣ share የላቸውም። ሀቂቃ በጣም ያሳዝናል። እኔ እንጃ ባላችሁ ቢያንስ ካላችሁ ሰዓት ላይ ግማሹን እንኳን ለቁም ነገር ብትጠቀሙበት፣ እንደዚህ አይነት ቻናል መበረታታት ያለባቸውን ቻናሎች share እያደረጋችሁ አበረታቷቸው ነው የምለው። ያው እንግዲህ ለእኔም እንግዲህ like፣ comment፣ subscribe አድርጎ ያው ልመና ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መኑ በጣም ወላሂ በጣም ለብዙ ሰው አርአያ የሚሆን ልጅ ነው። እንደምታዩት እንግዲህ አይታችሁታል። አባት ትሆናታለህ ወይ ምናምን ሲባል አባት ሆናለሁ ብሏልና ማሻአላህ የሴትን ልጅ ክብር ለመሸፈን እንግዲህ በጣም የማይደረገውን መስዋዕትነት በጣም ከፍሏልና appreciate አደርጋለሁ ሐቢቢ። ምን የምታስተላልፈው መልእክት አለ በዚህ አጋጣሚ?
ኧረ እኔ አሁን ደንግጫለሁ።